መካ ውስጥ የነበሩ እመቤቶችም ሆነ ወይም እዛ ትውልድ ያላቸውን ኢትዮጵያውያን ማግባት ይችል ነበር። እንደው ፕሮፌሰር መባሉ ይቀር፣ ዶክተር መባሉ ይቀር፣ ግን እንደ አባት እንደው አንድ ማዕረግ እንኳ ብናሳድገው ተብሎ ጋሼ ተጨመረልኝ። አልሐምዱሊላህ አሁን ጋሼ አደም ነው ስሜ።
ገና መጡ ሲባል በር ሲንኳኳ ሮጦ መደበቅ አለ፣ ያ ክብርም አለ።
እንደዚህ የለም። እኔ እንደውም የመጨረሻ ልጄ ተይው ጋሼን እንኳ ሰርዞ እንደዚህ ላይ አይ ጋሼ አዲ መለጥሽ እንደ ይለኛል። ዲግሪን ለፍቼ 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 ይዤ መጥቼ እዚህ ሀገር ቦታ የለውም ይዘህ ተመለስ የተባልኩበት ቀን በጣም አዝኛለሁ።
ኢትዮጵያውያን ሙስሊሞች በዓለም አቀፍ ደረጃ ታሪካቸው እንዲነገር ብሎም ደግሞ በጉልህ እንዲጻፍ ትልቅ አሻራ አላቸው። ኡሙ አይመን ወይም ደግሞ በረካ እንዲሁም ቢላል የሚሉ ስሞች ከአንደበቶቻቸው የማይጠፉና የማይጠገቡ ናቸው። በእርሳቸው ሲነገሩ እጅግ ያረካል፣ እጅግ ያጓጓል። ኢትዮጵያዊነት ብሎም ደግሞ ሙስሊም መሆን እጅግ ያስደስታል። ዛሬ እንግዲህ ባሳለፍነው ሳምንት መገባደጃ አካባቢ ለእኚህ እውቅ የታሪክ አጥኚ እና ምሁር የተበረከተላቸው አንድ ስጦታ አለ። እሱን በማስመልከት እንኳን ደስ ያላችሁ ለማለት እግረ መንገድም ደግሞ ቤተሰባዊ ጨዋታ ለመጫወት መወዳ መዝናኛችን በእንግዳ ሰዓቱ ፕሮፌሰር አደም ካሚል ቤት ይገኛል። ተመልካቾቻችን እንደምን አላችሁ? መወዳችን ላይ ነው ያላችሁት። ቆይታችሁን ከኛ ጋር አድርጉ። ጥሩ የቤተሰብ ወግ ይኖረናል። ተከታተሉን፣ አብራችሁን ሁኑ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ?
ሽክረን ከሲረን።
አፍወን።
አላህ ይስጥልኝ፣ አላህ ያክብርልኝ።
እርስዎንም አላህ ያክብርልን።
አላህ ያክብርልን።
እንዴት ናችሁ?
አልሐምዱሊላህ።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ስለተገናኘን በጣም ደስ ብሎኛል። እንዴት ናችሁ?
አላህ አልሐምዱሊላህ እየነጋል ይመሻል። አሁን እንግዲህ ትንሽ ተስፋ እየሰጠን ነው መሰለኝ። ወጣት እየነቃ ነው። ህብረተሰባችን አሁን እየነቃ ይመስለኛል። እንግዲህ ይሄ ነው ዋናው ስንፈልግ ስንደክምለት የነበረው ታሪካችን እንወቅ ነው የኔ ዓላማዬ በሙሉ ከመጀመሪያ እስከ መጨረሻ።
እንዴት ነው?
ጥሬም ታሪክህን እወቅ ነው።
ጥሩ። ኑሮን እንዴት ያዩታል? ኑሮ በአዲስ አበባ ምን ይመስላል? አየሩ፣ ድባቡ እንዴት ነው?
Almost እኔ ያደግኩት ውጭ ሀገር ነው። 30 ዓመት ሙሉ የተወለድኩባት ናት ኢትዮጵያ እንጂ ከዛ ውጭ ምንም የማውቀው የለም ስለ ኢትዮጵያ።
ከወሎ ነው የተገኙት?
ሰሜን ወሎ ይባላል። ገጠር ውስጥ ከብት እንጠብቅ ነበር 7 ዓመት ሙሉ። ከዛ ነው እንግዲህ የወላጆች ማለፍ አጋጠመ። ከዛ በኋላ ታላቅ ወንድሜ አጋጣሚ ሳውዲያዊ ናቸው። እሳቸው ወስደውን አሳደጉኝ እና ጉዞዬ ከየት ጀመረ? ከገጠር እስከ ሀይቅ። የመጀመሪያ ጊዜ መኪና ያየሁት ሀይቅ ነው። የምን ቆርቆሮ ነው የሚንቀሳቀስ ብዬ ሰዎች ትንሽ ሳቁብኝ።
ባለ ስንት እግር ነበር?
አዎ፣ ሚኒባስ ይሁን ባስ ይሁን መለየት አይቻልም ያን ጊዜ።
ስንት እግር ነበር?
ስለዚህ ደሴ ገባን። ደሴ አዳርን። ከደሴ ወላዬ ትንሽ ቁራጭ ወረቀት ማጣሪያ ወሰድኩ፣ ማንነቴን የምትገልጽ። ከዛ ቀጠለ ጉዞው። መቀሌ ገባን። ከመቀሌ እስከ አስመራ፣ ከአስመራ ሊሴ ፓሴ ነጭ ወረቀት ነች። የዛሬ 59 ዓመት ነው ይሄን እንግዲህ የምነግርሽ። ያችን ሊሴ ፓሴ ወሰድኩ። ከዛ ምጽዋ ገባን። ምጽዋ ደግሞ በመርከብ ወደ ጅዳ። ያን ጊዜ ደርሶ መልስ የተከፈለው ለመርከቡ በከሸብ ይባላል መርከቡ 282 ብር ነው ደርሶ መልስ።
በወቅቱ የተከፈለው?
አዎ፣ ደርሶ መልስ። ከአስመራ አውሮፕላን 480 ነበር። እኔ ግን በመርከብ ተብሎ 282 ብር። እዛ ሄድኩ። ወንድሜ የተቀበሉኝ። Still እሳቸው ጋር ማደግ ጀመርኩ። የመጀመሪያ ትልቁ ችግር የነበረው የአረብኛ ቋንቋ ለማወቅ ነው። እና ትምህርት ቤት ገባ ልመዘገብ ስል መታወቂያ ፓስፖርት አሉኝ። አጋጣሚ ፓስፖርት የለም፣ የነበረኝ ሊሴ ፓሴ ነች። ያቺ ደግሞ ሙሉ ሙሉ እውቅና አትሰጥም፣ ለሀጅ ብቻ አገልግሎት የምትሰጥ ነች። ስለዚህ ትንሽ ችግር ተከሰተ። ግን ወንድሜ ባላቸው ከፍተኛ ቦታ፣ ምክንያቱም ንጉስ ፋይሰል ሲመጡ አንዳንድ ጊዜ በሌሊት ነበር የሚመጡት። እሳቸው ናቸው የሚቀበሏቸው የሚያስተናግዷቸው ሀረም። ያን ጊዜ በነጭ ወረቀት ጥፈው ይሄ ወንድሜ ነው ላሳድገው አምጥቼው ነውና ለትምህርት ቤትም እንዲገባ መኖሪያ ፈቃድም እንዲሰጥ ፍቀዱልኝ ስሏቸው ወዲያው ፈቀዱ ንጉሱ። በዛው መሰረት ችግሩ ተፈታ። ትምህርት ቤትም ገባሁ፣ መኖሪያ ፈቃድም አገኘሁኝ። ጉዞዬን ቀጠልኩ። እንግዲህ ከ12ኛ ክፍል መካ ነው የጨረስኩት። ከዛ ወደ ጀዳ ደግሞ King Abdulaziz University ገባሁ። ብቸኛ ኢትዮጵያዊ ነው የገባሁኝ እዛ ነኝ ማለት እችላለሁ።
ወደ መኖሪያ ፈቃዱ ስንመለስ ወደኋላ ኢትዮጵያዊ ነዎት። ከዛ ደግሞ ዜግነት እንስጥ ተብለው አልፈልግም አሉ።
ይህም
ለምንድን ነው?
Almost እምልሽ እኔ እንደ ገበሬ ልጅ ትንሽ ጫካው ጋር ወንዙ ጋር የከብት ጥበቃው ጥጃ ጥበቃው ትንሽ ሁልጊዜ እንትን ይለኛል።
ምን አለ ጥጃና ከብት ጋር ምን አለ? ደልቀቅ ያለ ኑሮ አያጓጓም? አይናፍቅም?
የተመሰረተው ጓደኞቼ ጋር ወንዝ ለወንዝ ብዙ ጊዜ የሚመላለሰው እና ኢትዮጵያዊነት ምንድን ነው የሚለው አላቃትም፣ አልከፈለችኝም፣ አልረዳችኝም፣
አላደጉባትም፣ አልተማሩባትም።
እና ያቺ ጥያቄም ስትመጣ still በዛን ጊዜ free ነበር የዜግነት ማግኘቱ። ግን አላህም ለምን እንዳሸው ያን ነገር አላቅም።
ደግሞ ብዙም ሰው ይመኛል።
እንግዲህ አላህ አንዳንድ ጊዜ
እየመጣሁ አየር ቀይሬ ብቻ ልሂድ እንጂ ዜግነታችሁን አልፈልግም አላችኋቸው።
ያም ሁሉ አልነበረም። እኔ ባህሌም ወጌም ሳውዳዊ ነበር ማለት እንችላለን። ለምን አለባበሴም ቋንቋዬም በኋላ ጠቅላላ ሰምጬ ገባሁኝ ወደዛ። አብሮኝ አደጎቼ በሙሉ ባልደረቦቼ በሙሉ እንዳውም ከ royal family ዎች አብሮ የተማሩ ነበሩ እና መምዱህ ቢን አብዱልአዚዝ የሚባሉ ዩኒቨርሲቲ እና ለይተው በስሜ ብቻ ይጠራጠሩ ነበር። ይሄ ሱዳናዊ ነው አደም በመባል ብቻ እንጂ በሌላው በኩል እኩልነት ነበር።
በጣም በርካታ ሰው ይመስለኛል ከአረብ ዘር ያላችሁን ይመስላል።
አለ። እኔ በሙሉ እቀላቀል ነበር። እንዲያውም ከሀበሻ የበለጠ የሳውዲን royal family እና ባለስልጣኖች ነበረ ግንኙነቴ። እንደ ልቤ ለሌሎች ዜግነት እንዲያገኙ ሁሉ ተሳትፎ አድርጌያለሁ። የሳውዲ ዜግነት እንዲያገኙ ከሌልሽ አልችልም። በእኔ እና ይስቁ ነበር ባለስልጣኖቹ። የራስህን ብትፈልግ ምን አለ ለራስህ ብትደክም፣ አይ ግድ የለም እነሱ ያገኙልኝ የሚለውን ነበር ማተኩረው። የዛ ሁሉ ግን በኋላ ያዳበረብኝ ይህን አስተሳሰብና ምኞት ባልተጠበቀ ሁኔታ አጀንዳዬን የቀየረው የመጀመሪያው ጥቆማ ነበር በአስተማሪ በኩል ዩኒቨርሲቲ ያለው አስተማሪ በጣም ይወደኝ ነበረ እና በጣም የታወቀ ነው። ዶክተር አብደላ አዛም ይባላል። በአጋጣሚ ከማልረሳቸው አስተማሪዎች አብዱልመጂድ ዝንዳኒም አስተምሮኛል። Islamic culture
ትልልቅ እውቅ መምህራን እንዳስተማሩ ሰምቻለሁ።
መሐመድ ቁጥብም አስተምሮኛል።
የሰይድ ቁጥብ ወንድም።
ግን ትልቁ ህይወቴን በሙሉ የቀየረው ዶክተር አብደላ አዛም ነው።
ምን ነበረ አሻራቸው?
እሱ የታወቀ ሙጃሂድ ነው። ያን ጊዜ አፍጋኒስታን ቅስቀሳ ጊዜ ነው መጥቶ ሲያስተምረን የነበረው። አጋጣሚ የሆነ ክስተት ሆኖ አንዴ ግብፃዊ ጋዜጠኛ አብዱልሐሊም ሀፊዝ የሚባል ለህልፈት ተጋለጠ። በጣም famous ነበረ እና ወደ ሰባት ልጃገረዶች አንጀታቸውን የደም ስራቸውን እየቆረጡ ሞቱለት።
ወደውት ነው?
አዎ፣ ሰባት ልጅ ከሱ በኋላ ህይወት የለንም ብለው።
የሚገርም ምን ያለ ነበር መልኩ? ምን ይመስል ነበር?
የመልክ ጉዳይ አይደለም፣ ድምፁ ማራኪ ነው። ግን
አሃ፣ ድምፁም ብለው
በድምፁ ነው የተማረኩት ማለት እችላለሁኝ። ልክ በወሩ ሼክ ማሕሙድ ከሊል አልሑሰይሪ ሼክ አልቁራ አልመስርያ የታወቀው እሳቸው ያርፋሉ። አንድ ወር ሙሉ ግን ሚዲያውም ቲቪውም ጋዜጣውም መጽሔቱም ስለ አብዱልሐሊም ሐፊዝ ነበር የሚዋሳው። ያኛውን የሼክ አልቁራ ወይም የቁራዎቹ ሼክ አረፉ የምትል አጭር መስመር ብቻ ያን አየና ይሄ ዶክተር አብደላ አዛም የሙስሊሙና የአረቡ ዓለም ባህልና ወግ ምን ያህል በምዕራባውያን ተበከለ በሚል ጥናት ስሩ ብሎ ትዕዛዝ ያስተላልፍልናል ለእኔና ለተወሰኑ ተማሪዎች። ያንን ትኩረት ሰጥተን ለአንድ ወር ያህል ስራችንን ሰራን። በጥሩ ውጤት አመጣን። ከዛ በኋላ አጋጣሚ ሆኖ የመጀመሪያው መስጊድ በአጋጣሚ እኔ ቁጥሬ 787 ነበር፣ ተራ ቁጥሬ ዩኒቨርሲቲ ውስጥ የመጀመሪያዎቹ ነኝ ማለት ነው። የመጀመሪያው መስጊድ ይሰራል እዛ ዩኒቨርሲቲ ውስጥ። ሲሰራ አስር ወቅት ሊጀመር ለመጀመሪያው አዛን ሊደረግ ሲል ሀበሻዊ ፈልጉ ይላል።
ለምን ሲሉት መዲና እኮ በቢላል ድምፅ ነው፣ መካም በቢላል ድምፅ ነው፣ ኢየሩሳሌምም በቢላል ድምፅ ነው። ስለዚህ ይህም መስጊድ መከፈት ያለበት በሀበሻዊ ዜጋ መሆን አለበት።
አዛን ያለ ሀበሻ አይሆንም።
ኋላ ሀበሻ እኮ የለም። ኧረ አደም እኮ ሀበሻ ነው። የለም ሱዳኔ ነው አለ። አይደለም አምጡት አለኝ። አሱር ነው።
መልኮ እንደዚህ ቀይ አልነበረም የዛኔ?
በጣም በቃ ሳውዲ ነው። እኔ መቶ ዜሮ ለብሳለሁ።
ሱዳኒ ነው።
ስሜ ብቻ ነው የሚያጠራጥራቸው አደም መባሉ ብቻ። ከዛ ጠራኝና እና ቶሎ አዛን አድርግ አለኝ። እኔ እኮ አልችልም ኡስታዝ አልኩት። ያንተ ኮታ እኮ ነው አለኝ። ሀዲሱን አመጣልኝ። ንግስና ለመካ፣ ዳኝነት ለመዲናዎች፣ ዳዕዋ አዛን ለሀበሻ ነው። ይሄ እናንተ ኮታ ነው አለኝ።
ሀቃችሁ ነው።
እሺ ብዬ አስተማሪ ነው። በኋላ እርምጃ እንዳይወስድብኝም በውሳኔ ብዬ ገብቼ የመጀመሪያ አዛን አደረግኩ። አንድ ጓደኛዬ ኢቃም አደረገ። ከዛ በኋላ እሱ ኢማም ሆኖ አሰገደን አብዱላዛም። ይሄ በ1980ዎቹ አካባቢ ነው እንደ ኤሮፓ አቆጣጠር። ከዛ ወጣንና ስንወጣ እና አለኝና ቀኝ እጄን ያዘ። የሆነች ነገር ወረወረብኝ። ምንም አልጠበቅኩትም። እኔ ነጃሽ አላቅ፣ ቢላል አላቅ፣ እስላማዊ ስደት አላቅም።
ምንድን ነው
እናንተ ሀበሾች አለኝ ጥርምጥን ባለ ታሪካችሁን የተከበረ ታሪካችሁን በእስልምና አውቃችሁ ማሳወቅ ቀርቶ የተጻፈላችሁን እንኳ ታነቡም አለኝ። በቃ ይችን ብሎ ተለያየን። ከዛ በኋላ ፊቱንም አላየሁትም። እሱም ወደ አፍጋኒስታን ሄደ፣ ቤሻውር ላይ ተሰዋ። እኔም እንትኔን ጨርሼ ወደዚህ መጣሁ። አጋጣሚ ጎበዝ ተማሪ ነበርኩ። ራሴ ማሞገስ አይደለም፣ ብሶትም ስለነበረብኝ ጥሩ ውጤት ስለነበረኝ ለኤምባሲ የተጻፈ ለኤምባሲ ተጽፎ የሀገራችሁ ልጅ ሰቃይ የሆነ ይመረቃልና እንድትገኙ የሚል ጥያቄ ደብዳቤውን ወስጄ የሰራው ጥሪውን እኔ ነኝ የሰጠሁት። ስሰጣቸው አይ እንዲህ ያለ ነገር አልተለመደም፣ የውጭ ጉዳይ ሚኒስቴር እናስፈቅደን ነው እንጂ እኛ መገኘት አንችልም አሉኝ። ከዛ ተነስቼ ሄድኩኝ። እንትኑ ላይ ምርቃኑ ቀን አለቀስኩ። ሳለቅስ መድኔ ይላቅ ይባላል ዲኔ፣ አሁን የንጉሱ አማካሪ ሆኗል፣ ዶክተር ነው። እቅፍ አድርጎ ሳመኝና አንተ እኮ የኛ ልጅ ነህ፣ እዚህ ነው ያደግከው፣ አንተን አይመለከትም፣ ለምን ይሰማሃል አለኝ። አንተ ሳኡዲ ነው ያደግከው እና ለምን ትበሳጫለህ? ተዋቸው አለኝ። እምባዬን አበሰልኝ። Almost አልረሳውም። ከዛ በኋላ መጣሁ፣ ዲግሪዬን ይዤ እዚህ መጣሁና እዚህ ተግባረ ዕድ አመዛዝኑ ብዬ አቀረብኩላቸው። አገላብጦ አየና የዚህ ሀገር ቦታ የለውም፣ በአረበኛ ነው፣ ወደ መጣህበት ይዘህ ተመለስ ተባልኩ። እጥር ምጥን ያለቋል። ምንድን ነው እውነትም ኢትዮጵያ የሚገኙ ሙስሊሞች ሌላ ትርጉም አለው አልኩኝ። እንግዲህ ወጥተሽም መማር አትችይም፣ ተምረሽም መጥተሽ ዲግሪሽን እውቅና አይሰጥም። ስለዚህ ምንድን ነው ያለው ተጽዕኖ? ያን ጊዜ ነው እንደገና የነቃሁት።
ታሪክ የማጥናቱ ኢትዮጵያውያን ሙስሊሞች ዳራቸው ምንድን ነው?
ከዛ በኋላ በቃ እሱ ላይ ገባሁና ተመልሼ ደግሞ አንድ በጣም አሰቃቂ picture ወጣ።
ምን አይነት?
ይሄ የሚለው ምንድን ነው? የ77ን ረሃብ አስቀምጠው ኢትዮጵያ ማለት የረሃብ ሀገር፣ የችግር ሀገር፣ የድህነት ሀገር፣ የምን ሀገር ብለው ግብፃውያን በደንብ ጽፈውታል። ተንትነው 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 እንዴ እኔ ግብጾችም ሱዳኖችም የሚኖሩት በእኔ ውሃ ነው። እኔ የአስተዳደር ችግር ሊኖርብኝ ይችላል እና እንዴት ይህንን picture ሊዋጡ ይቻሉ አልኩና ለነገሩ መልስ ሰጠሁበት በመጽሔት እንደዛው ኢትዮጵያ ለቱሪስት ተስማሚ ነች፣ ለኢንቨስትመንት ተስማሚ ነች፣ የአስተዳደር ችግር ነው እንጂ ያለባት የተፈጥሮ ችግር የለባትም የሚለው መልስ ሰጠው። በዛ ትንሽ ውዝግብ ውስጥ ገባሁኝ ከአስተማሪዎች ጋር፣ ግብጾች ጋር በተለይ።
ግብፃውያን ነበሩ መምህራን?
ግብፃውያን ነበሩ። ግብጾች ምንጊዜም አይተኙልንም። ከዛ በኋላ አጋጣሚ ሆኖ ደግሞ አንድ ጥናት ይወጣል። ፕሮፌሰር አብደላ ጠይብ ይባላል፣ ነፍሱን ይማረው አላህ ይማረውና ሱዳናዊ ነው። ግጥም አድርጎ መጽሐፍ ይጽፋል። መጽሐፉ ምን ይላል? ነጃሽ የኛ፣ ቢላል የኛ፣ እስላማዊ ስደቱ የኛ፣ ኡሙ አይመን የኛ ብሎ እንዴ ነቢዩ ያሉት ሂዶ ወደ ሀበሻ ነው እንጂ ወደ ሱዳን ሂዶ አላሉም ሰለላሁ ዐለይሂ ወሰለም። እንዴት ሊሆን ይችላል? ይሄ ታሪክ ዝርፊያ ነው አልኩና በጣም ባልተጠበቀ ሁኔታ ግጥም አድርጎ ነው ደግሞ መጽሐፉ እኮ ነው ይዛል።
የታሪክ ሽሚያ ተገባ ማለት ነው።
ለማው እንትን አልኩና እንዳውም አንዳንድ ሱዳኖች ጋር ተገናኘሁና እናንተ ጋር እኮ እስልምና የደረሰው ከኔ በኋላ በ36 ዓመት ነው። እንዴት ይሄን ብሎ ይጽፋል ስላቸው እሱ ነው ጠይቀው አሉኝ። አጋጣሚ ይመጣል ለኡምራ አምባሳደር ኦስማን ባል ሱዳናዊ ጋር ተገናኘን።
እዛ ተገናኛችሁ? እሺ።
ፕሮፌሰር ከምን የመጣ ነው ይሄን ብሎ የጻፉት አልኩት። ከት ብሎ ሳቀ። በእውነቱ ይሄ ታሪክ የእናንተ ነው አለኝ፣ ግን አልፈለጋችሁትም። እኛ በአፍሪካዊነታችን ወስደን ተጠቅመንበታል።
ጥቁር ነን፣ ቢላል ጥቁር ነው።
ካሁን በኋላ ግን እጄን አንስቻለሁ አለኝ። ከዛ ደግሞ አንዱ ግብፃዊ ደራሲ ትልቅ መጽሐፍ እንደዚሁ ይደርሳል። ምንድነው እስላማዊ ስደት ወደ ሀበሻ ባለቤት አልባ የሆነ ታሪክ በሚል። ያ ደግሞ ምንድን ነው አልኩ። ይሄ ነገር እንደዚህ መነጋገሪያ። አሁን ቀጥታ ጉዞዬን ወደ የት አደረግኩ? ወደ library ዎች ይህን ታሪክ ማፈላፈል በቃ ማን ነው ነጃሺ?
ታሪክ ማየት ጀመሩ።
ማን ነው ቢላል? ማን ነው እስላማዊ ስደት ምን ነበር? የነቢዩ አገልጋይ የነበረችው ሰለላሁ ዐለይሂ ወሰለም ኡሙ አይመን ማናት? የሚለውን እንግዲህ እያንዳንዱ መዳሰስ ጀመርኩኝ። የዛ ውጤት ነው ለውጥ። ከዛ በኋላ እንደማንም ቱሪስት እስኪ የኢትዮጵያ ታሪክ በቱሪስት ሊተስተካከል ይችላል ብዬ ሙከራ አደረግኩ፣ አልሆነም። ከዛ ደግሞ ሪያድ ዲፕሎማሲውን ዘርፍ እንደዚሁ ትንሽ ጊዜ ያዝኩላቸው፣ ቀየሩ። ለማንኛውም ይሄ ጥናት ልቤን የሳበውና ህይወቴን የሰዋው ጥስ ላይ ነው። እንግዲህ ወደ 42 ዓመት 42 ጥናቶች ተሰርተዋል። ግን በውጭ ተቀባይነት አገኘ። በየትኛው ማለት ኩዌት ሰጥቻለሁ፣ ሞሮኮ ሰጥቻለሁ፣ ሳኡዲ ሰጥቻለሁ፣ ኤሚሬት ሰጥቻለሁ፣ ካናዳ ሰጥቻለሁ፣ አሜሪካ ሰጥቻለሁ። በየቦታው እሰጣለሁኝ። አድናቆት ነው ያተረፈው። አማሽ የሚዲያው እንዳለ ሆኖ ግን ይሄ በ interview ደረጃ በመድረክ ደረጃ ፓኪስታን ብትሄጂ አቅፎ ቤታችን ግባልን ይላሉ። ለምን ይሄን ወደ ቢዝነስ አንቀይረውም? ግን ማን ነው ባለቤቱ ስትይ እዚህ ስትመጪ ደግሞ እስልምና ጉባኤ የለም። ይህን በአጀንዳ የሚይዝ በኋላ ሙከራ አደረግን።
ምን ይቆጨኛል መሰሉ፣ እንደው አሁን እድሜው 63 ነው የተባለው።
አሁን 65።
65።
ምክንያቱም የትውልድ ሰርተፊኬት የለም። ግልጹ ልንገርሽ፣ እኛ የአንበጣው ዘመን በሚባል በግምት ነው እጂ
የከሌ ከብት ከሞተ በኋላ የከሌ እንደዚህ ከሆነ በኋላ እየተባለ
ነው መረጃው እንጂ የለም።
እሺ 65 በሚል እንያዘውና 65 ዓመት እንግዲህ 43 ጥናት አጥንቻለሁ ብለዋል። ተተኪ አፍርተዋል። ቢደክሙ እንደው እርሱ አሁን ይህንን በቃልም በጽሁፍም የተቀመጠን ታሪክ መውረስ የሚችል ይወርሳል። እንደው ግን በእርሶ ልክ እንደዚህ በሚጣፍጥ አንደበትና ለዛ በየሚዲያው በየሀገሩ እየሄደ ሀበሻን ኢትዮጵያን ማስታወቅ የሚችል ታሪክ የሚወርስ ይህንን ማጋባት ማጋራት የሚችል ተተኪ እንዴት ነው? ምን አስበዋል?
ምኞቴ እሱ ነው። ምክንያቱም አንድ ሰው መቼም ቋሚ አይደለም፣ ነገ ሞት ይመጣል። ሞት በሚመጣበት ጊዜ ምክንያቱም የኔ በሙሉ የተጻፉት በአረበኛ ነው ረቂቆቹ። ያን ደግሞ የሚያውቀው በጣም ውስን ሰው ነው። የኢትዮጵያ ምሁር ከሆነ ኢትዮጵያ made in ኢትዮጵያ ነው። ያንን ታሪክ የሚያውቀው ብዙ የለም። መረጃዬ ደግሞ እኔ በአረበኛ ነው። ያ ነው ስጋቴ የነበረው። አሁን እንግዲህ ምናልባት ብልጭታ መጣች ማለት እንችላለሁ። ማለት እኔ በአጀንዳ አሁን ያዝኩት ታሪክን እወቅ የሚል አጀንዳ ነው። ታሪክን እወቅ በውጭ አሸንፌ መሰረቱን ጥያለሁኝ። በሀገር ውስጥ ግን ገና ይቀራል። ተስፋዬ 99% እስልምና ጉባኤው ላይ ነው እንደ ድርጅት። በተለይ ይሄ ድርጅት ብዙ ጊዜ ታስረንበታል፣ ታግለንለታል። ከ92 ዓመት በኋላ ነው አሁን እውቅና ያገኘው። እስልምና ጉባኤ ጥያቄ በ1924 ነው የጀመረው በነሼህ ሰይድ ሷዲቅ። ከዛ የ68ቱ የ66ቱ ሰልፍ መጣ።
ከዛ እስር ቤትም ገብተዋል። በዛ ጉዳይ
በኋላ ከ87 መጣ። ከዛ 3 ዓመት ታሸነው በዛው ነበረ። ከዛ የ2004 መጣ። አሁን አልሐምዱሊላህ ይኸው 3 ዓመቱ እውቅና ታገኘ በቃዊ። አሁን ይህን ድርጅት የማጠናከር ስራ፣ ምክንያቱም ይሄ ድርጅት አገርን ይወክላል፣ ሙስሊሙን ይወክላል፣ ህዝብን ይወክላል፣ ታሪኬን ይወክላል።
ብቸኛው ነው ለኛ።
ብቸኛ እኔ እሱም ማጠናከር ያስፈልገኛል። የእስልምናው ችግር የለም። ወላ ተሙቱነ ወአንቱም ሙስሊሙን ነው።
ይሄንን ውርስ ይሄንን ታሪክ እንግዲህ እንዳሉት ተቋማት ኃላፊነት አለባቸው።
ወሳኝ ነው።
ከትውልድ ወደ ትውልድ እየተሸጋገረ እንዲደርስ ተቋማት የራሳቸውን ኃላፊነት ይወጣሉ ብለን እናስባለን። ወደ ግል ህይወቱ ልምጣ። ከባለቤቶ ጋር የተገናኙት ሳውዲ ነው?
ከኢትዮጵያ ነው አግብቼ ወሰድኳት።
ነው እንዴ? እስቲ ንገሩኝ፣ እንዴት ነበር ግንኙነታችሁ መጀመሪያ?
እኔ በውጭ በአስተዳደጌ ደረጃ መካ ውስጥ የነበሩ እመቤቶችም ሆነ ወይም እዛ ትውልድ ያላቸውን ኢትዮጵያውያን ማግባት ይችል ነበር።
አልነበረም አማራጩ እድሉ?
ነበረ፣ አልፈለግኩትም። ለምን?
ለምን ይሆን?
አንደኛ ወዳጆች ነበሩኝ። ሚስት ፈልጋችሁ ጣሩኝ አልኳቸው።
ከሀበሻ ነው የምፈልገው አሉ።
ጠቆሙኝ። እነሱ ከየት ሲሉኝ ከዛው ከአካባቢ ከወሎ አሉኝ።
ከወሎ፣ ለዛውም ከወሎ።
ያውም ከወሎ። ለምን ሲባል ነገ ልጆች የተወልደው እኔ ገጠር ነው ያለሁት የተወለድኩት። ስለዚህ አጎታችን የሚሏቸው እዛው በአካባቢያቸው ቢኖሩ ይሻላል አልኩ። በዚሁ ነው እንግዲህ 37 ዓመታችን ሊሆን ነው። ከዚህ ወሰድኳት።
እሺ፣ እንዴት ነበረ ግንኙነቱ?
Normal። አንድ ቀንም ምልሽ እንደ ድሮ መስፈርቱ ይሄ ምናምን ምናምን የሚል የለም። በሰላማዊ ጉዞ አምስት ልጆች አፈራን። አምስቱም ባለ ዲግሪ ናቸው። አልሐምዱሊላህ። የመጀመሪያው ልጅ አሜሪካ።
ወደ ልጆቹ እንመጣለን። ከወሎ ብለው ከመረጡ በኋላ ቀረበሎት አማራጭ፣ ወዲያው ተስማምተው አግብተው ወሰዷቸው። እንዴት ነበር? ትንሽ ነገር
ወሰድኳት። በቃ ከዚህ ቀጥታ ቪዛዋን አጠናቅቄ ወደ አውልቄ በአስቸኳይ፣ ምክንያቱም እዛም ችግር አልነበረምኝም፣ ወስጄ መኖሪያ ፍቃዱን ተዘጋጀ። አብረን ሪያድ መኖር ጀመር። ሪያድ እየኖር እንግዲህ የመጀመሪያ ልጃችን አፈራን። ከዛ ደግሞ ወደ ሀገር መመለሱ ሁኔታ መጣ።
አምስት ልጆች አሉኝ ብለዋል። እንግዲህ ከቅርብ ከውስጥ አዋቂ እንደሰማሁት ሁሉም በስሞ ነው የሚጠሩት።
አዎ፣ እዚህ ላይ ትልቅ ትንሽ ዲሞክራሲ ይበዛል እኛ ቤት።
ከየት የመጣ ነው?
ማለት እኔ እንዲርቁኝ አልፈልግም። ወንድምም እህትም ጓደኛም ሆነው እንዲኖሩ ነው የምፈልገው።
ምን ጥቅም ስላለው ምን አገኙበት? ልጅ እንደ ልጅ ማደግ የለበትም ወይ?
መቀራረብ አለ። ምክንያቱም አባባ ምናምን የሚሉ ከሆነ ትንሽ ከበድ ይላል። ስለዚህ አደም የሚለውን ቃላት ነበረ
እንደዛ ብለው ነው የሚጠሩት።
አደም እያሉ ሄደው መጨረሻውን አንዷ ልጅ ተነስታ ኧረ እባካችሁ እንደው ፕሮፌሰር መባሉ ይቀር ዶክተር መባሉ ይቀር ግን እንደ አባት እንደው አንድ ማዕረግ እንኳ ብናሳድገው ተብሎ ጋሼ ተጨመረልኝ። አልሐምዱሊላህ አሁን ጋሼ አደም ነው ስሜ።
ደስ ይላል።
ለዚህ በቅቻለሁ።
አባት የአባትነት ሚና ሲኖረው ልጅም የልጅነት ሚና ሲኖረው ቤት ውስጥ መከባበሩ፣ አንዳንድ ቤት እኮ እንደውም አንቱ ይባላል አባት፣ እናትም አንቱ እያለች ትጠራለች፣ ልጆችም አንቱ እያሉ ይጠራል። ገና መጡ ሲባል በር ሲንኳኳ ሮጦ መደበቅ አለ፣ ያ ክብርም አለ።
እንደዚህ የለም። እኔ እንደውም የመጨረሻ ልጄ ተይው ጋሼን እንኳ ሰርዞ እንደዚህ ላይ አይ ጋሼ አዲ መለጥሽ እንደ ይለኛል። እዚህ ድረስ ነው አዲ መለጥሽ እንደ ምናምን ይለኛል። እዚህ ድረስ ነው እንግዲህ almost እኔ ያረካኛል። በዚህ መልኩ እንቀራረባለን፣ እንወያያለን። እንትን የለም ቤታችን ሱሰኝነት የለም። አልሐምዱሊላህ ይሄ ትልቅ ነገር ነው።
ይሄ መቀራረቡ ያመጣው ነገር ነው።
በቃ እኔ ምኞቴ ሁሉ almost አንዱ ከነሱ ውስጥ ቢተካኝ ምኞቴ ነበረ። ግን ሁሉም የራሳቸው አዎ፣ የራሳቸው field ስላለ በራሳቸው field እየሄዱ ነው።
ነጋዴዎች ናቸው በብዛት።
እኔ የራሴ field አለ። እንግዲህ አላህ ሱብሓነሁ ወተዓላ ቂስማውን ይሄን አድርጎ ከሆነ almost ሳይሰማቸው አይቀርም። ነገ ደግሞ የአባታችን ንብረት ብለው ይሰበስቡት ይሆናል፣ እርግጠኛ ነኝ።
እንደው የኔ ምኞት እንደዛ ነበረ። ከልጆቹ መሀል እርስዎን ተክቶ ደግሞ ኢስላም
ለእኔ ኢትዮጵያውያን ሙስሊሞች በሙሉ ልጆቼ ናቸው። ቅርጹ ነው። ኢትዮጵያውያን በሙሉ ልጆቼ ናቸው።
ከልጆቹ መሀል አንዲት ሆስተስ አለች።
አቁሚያታለሁ።
አቋረጠች። ምን ነው?
ልቤ እየተንጠለጠለ አስቸገረኝ። በረራ በመጣ ቁጥር ምን ይሻለኛል ዛሬ አውሮፕላን በረረች በረረች ሲሉ ወይም አይፍረድና አንዳንድ ጊዜ የአውሮፕላን አደጋ ተከሰተ ሲል ሌሊቱን እንቅልፍ እያጣሁ መጣሁ። ለማንኛው እድሜ ነው አልኩኝ። ተመለሽ አልኳት። ዲግሪ ያላት ልጅ ነች እና
አቋረጠች። እሺ ብላ እሷ እምቢ አላለችም።
በምንም ትእዛዜን አከበረች። እንደው በዚህ ነው እንደውም በጣም ከማከብራት ልጆች አንዷ ነች እሷ። ትእዛዜን ታከብራለች።
ትልቅ ነው field ኡ፣ በጣም position ኡ ትልቅ ነው በጣም።
ገንዘቡ ገቢም ነበረው።
ገቢው ብዙ ነው፣ እድሉ ብዙ ነው።
እና ምንም አልተቸገረችም። ጥሩ ትኖራለች። የትምህርት ችሎታም ጎበዝ ነች። እንግሊዘኛዋም፣ አረበኛዋም፣ አማርኛዋም፣ management ቷም ጎበዝ ልጅ ነች በጣም። ስለዚህ ኢንሻአላህ ትዳራቸውን አላህ እንዲያሳካላቸው እመኛለሁ።
እንግዲህ አሁኑ ትውልድ ደግሞ ትውልዱ ምን እንደሆነ መስፈርቱ አልገባኝም። መለኪያቸው ዱዓ እያደረግን ነው ለአላህ፣ አላህ ያሳካው።
እስቲ ቤት ውስጥ የሚያሳልፉትን ውሎ ይንገሩኝ። በምን ጊዜ ነው ልጆቹ ጋር የሚገናኙት? ከልጆቹ ጋር እንደዚህ ቅርብ ነኝ ብለውኛል። እንዴት ነው እስቲ ግንኙነቱ?
እኔ ልጆቼ ጋራ በምግብ ሰዓት አንለያይም፣ አብረን ነን። ምናልባት ውጭ ስሆን፣ ያው መስሪያ ቤት ስሆን መስሪያ ቤት ውጭ እመጣለሁኝ። ግን እራትና ቁርስ ላይ አብረን ነን የምንሆነው። ማታም ተገናኝተን ምንድነው ያለውን ችግር፣ የት ዋላችሁ፣ እንዴት አላችሁ፣ ምን አጋጠማችሁ የሚለውን እንወያያለን። እኔም ያለኝን አጋጣሚ እኔ ጥናት ላይ ስለሆነ ብዙ ጊዜ እንትኔን የምከፍተው ሌሊት ነው። ረብሻ አልፈልግም። ቢሮ ገብቼ
ልጆች ከተኙ በኋላ።
ከ8 ሰዓት እስከ 10 ሰዓት ባለው ጥናቴን ነው የምሰራው። ዳሳለሁኝ፣ እቅዶቼን አወጣለሁ፣ ፕላኖቼን አወጣለሁኝ። እና ስለዚህ በትርፍ ሰዓት ግን ከእነሱ ጋር ነው የምናሳልፈው።
ምን ያዝናናዎታል?
እኔ
መዝናኛ አካባቢ የሚመርጡት ቦታ?
ወላሂ መዝናኛ የሚባል እኔ ስፖርት አልወድም። ግልጹን ነው የምነግርሽ።
የትኛውም አይነት?
የትኛውም አይነት ይሄ ኳስ ምናምን ምናምን የሚለውን አልቀርበውም። ድሮውንም ይሄ ነው ችግሬ። በትምህርት ቤት እያለሁኝ የሕክምና ፈቃድ አመጣ ነበር እዛ ሰው ጊዜ ያቃጥላል።
የስፖርት ክፍለ ጊዜን ለማረፍ።
አንዴ ፊልም አልወድም።
አለመፈለግ ነው ወይስ የምር ያሞት ነበር?
አልፈለኩትም፣ ስሜቱ የለኝ። እኔ አንዳንድ ጊዜ የፖለቲካው ዘርፍ ይስበኛል። ምክንያቱም የዓለም ሁኔታ አዎ፣ የዓለም ሁኔታ በመቀየሩ ከሰቱ ምናምን ያ ትኩረት ይስበኛል።
እንደ መዝናኛ።
አንድ ሁለተኛ፣ ሌላው ትልቁ ትኩረት የሚስበኝ የቁርአን ተአምሮችና የሀዲስ ተአምሮች እነሱ የየፈሉ የወጡበት ጊዜ ስለሆነ እዛ ላይ ነው focus የማደርገው በብዛት በብዛት። ምዕራባውያን እከሌ ሰለመ፣ እከሌ ሰለመ፣ ወይም አንዱ እስልምና ብቸኛ መፍትሄ ነው ብሎ ይጽፋል። ፈረንጅ ነው እሱ። የምዕራባውያን ስታቲስቲክስ ሲያዩ ምዕራባውያን ሞት ብሎ የሚጽፈው እጀ ላይ ሲደርስ ማመን ያቅተኛል። አጋጣሚ ከአሜሪካ የመጡ አራት ዶክተሮች እኔ ጋ ስለ እስልምና ታሪክ በኢትዮጵያ ጽፈዋል። ከኮሎራዶ፣ ከፍሎሪዳ፣ ከሲያትል የመጡ። ለምን ስላቸው እዚህ ስካይላይት ሆቴል ነበር ያረፉት። ቦሽ እንደመጣ ወደ ስልጣን እስልምናን ማጥፋት አለብን ብሎ አውጆ ነበረ። በዛን ጊዜ እስልምና እናጠፋለን ብለን አቅደን አልመን ተነስቶ ከ6 ወር ጊዜ ገደብ የነበረው ወደ 8 ዓመት ወሰደ። ከ8 ዓመት በኋላ ሲገመገም እነ ሃንቲንግተን፣ ፉኩያማ፣ ቶማስ ፍሬድማን እና የጥናትና የምርምር ባለሙያዎች ተሰብስበው ሲገመግሙት ይህን እስልምና ሀገሩ እናጠፋዋለን ስንል እኛው ሀገር ፈለቀ፣ በዛ፣ 7 ሚሊዮን ደረስን። ምንድን ነው የምትጠብቁት ሲባል ቶማስ ፍሬድማን በተጠየቀበት ዋሽንግቶን ፖስት አውጥቶት ነበር። እኔም ከ3 ወር በኋላ መሐመድ የማልሆንበት ምክንያት የለም አለ። ያንን ሳይ ገረመኝ። እንግዲህ የታወቀ ጋዜጠኛ ይሁዲ እስልምናን የሚያከብር ከሆነ ዋናው እነኛ ሰዎች ያን ተከታትለው እስልምና የታወጀ ኢትዮጵያ ማለት መካ በማን አማካይነት? በነቢዩ መሐመድ አማካይነት። በዛን ጊዜ ምን ችግር አጋጠመው? በመካ ቁረይሾች በኩል ተጽዕኖ ሲደረግበት ሀበሻ እንደ ሀገር፣ ሀበሾች እንደ ዜጋ፣ ንጉስ አስሐማ እንደ ንጉስ እነሱ ተሳትፎ አድርገው ነው መሰረቱን የጣለው። እሺ ኢትዮጵያ ውስጥ እስልምናው የት ነው ያለው? ገጠር ውስጥ። እቺ ናት ዋናዋ ነጥብ። ስለዚህ እነሱ መጥተው እኔ ጋ የሰበሰቡት አጋጣሚ ደግሞ ይሄ field ብዙ ሰርቼበታለሁ፣ የገጠር ዑለማዎችና ድርሰታቸው በሚል። ያንን መረጃ ሲሰበስቡ በተለይ በአጀም የተጻፈውን አረበኛ ፊደል ሆኖ በአካባቢ ቋንቋ ያንን የሚሰማ የማያነብ ህብረተሰብ ይዘው እንዴት እስልምናው እንዳቆዩ ስለዛ ለአርብቶ ለአርሶ አደር ትልቅ ትልቅ ታሪክ ነው። በጣም የማዝነው ግን እስካሁን ድረስ ያ ሰነድ አልተሰበሰበም፣ እየጠፋ ነው ያለው። እነኛ መጥተው ሰሩ። ኮሮና መጣ፣ ተቋረጠ ያ ግንኙነታችን። ይሄ አንዱ የሚያበረታታሽ ውጤት ነው። አጋጣሚ እኔ ቪኦኤ ላይ አንዴ ጋዜጠኛ ኦባማ ወደ ስልጣን እንደመጣ ደወለልኝ። መቼም ይሄ ቁርአናችሁ የሚዘለው ነገር የለምና ስለ ኦባማ ታሪክ የጠቆመው ነገር አለ አለ።
ያለው ነገር ካለ አለ።
ይሄ ምን ችግር አለ አልኩት። ሱረቱል በቀራ አንቀጽ 26 ላይ قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير ይላል። ማለት ዋይት ሀውስ ማለት የነጮች ቤት ነው። ከ47 ዓመት በፊት እንኳን አንድ ጥቁር መሰረቱ ጥቁር የሆነ ሙስሊም የሆነ መጥቶ እዛ ቦታ መግባት ማለት ህልም ነው፣ አይጠበቅም። ደግሞ ባራክ ሙባረክ ሁሴን ኢማም ነው ስሙ።
አዎ።
አየሽ፣ የምርጫ ጊዜ ነው። የእንትን የርክክብ ቀን ግን መታወቂያ ግዴታ መቅረብ ነበረበት።
ቀየረ የዛኔ ስሙን።
51 ጊዜ ሙባረክ ሁሴን ኢማም እየተባለ የተደገመች አማሽ ይሄ ተአምር ነበር። እና ያ ሁሉ ይሄ ያለ ቁርአናችን ላይ ስለው ዲክ ቼኒ ሁለተኛው ሰው ቦሽ ጀርባው ተሰብሮ በጋሪ እየተገፋ ነው የወጣው። تعز من تشاء وتذل من تشاء። ከዚህ የበለጠ ምን በል? ስለዚህ እኛ እንደው ከይቅርታ ጋር በእኛው ደረጃ አሁን እኔ ተዚህ ትውልድ ከኔ ከሀገሬ ትውልድ ታሪክህን እወቅ ስንል ከሜዳ የመጣ አይደለም። ቁርአን እንዴት እንዳሞገሰን፣ ኳተር የዓለም ዋንጫን ሲያካሂዱ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل
መክፈቻ አድርገው የቀሩት ቁርአን እሱ ነው።
በቢላል እኮ ነው የወረደው። የቢላል ቀን ነው እኮ ያን ቀን የሚባለው፣ በቢላል አማካኝነት ነው። ጋኒም ሲያነቢያ በቢላል እኮ ቀን ምክንያት ነው የወረደው።
ሲቀራ ነበር።
ስለዚህ ለምን ታሪካችንን አናውቀውም?
ትልቅ ኩራት ነው።
ስለዚህ በዚህ ሀገር የሚያስፈልገኝ አሁን የቅርስና ሙዚየም፣ በተለይ አዲስ አበባ የአፍሪካ ዋና ከተማ ነች። ሙዚየሞች የሉንም፣ እስላማዊ ሙዚየም። ይህን አደርገን ስና ኮንፈረንሶች ማካሄድ አለብን ነው። ይሄ የመጅሊሱ ኃላፊነት ነው ወደፊት መስራት ያለበት እንጂ የሃይማኖት ድርጅት ብሎ መተው አይደለም። እዚያ ላይ ነው የምናተኩረው።
መርሃባ።
እድሜ ካለ
ሰሞኑን እንግዲህ ያበረከቱትን አሻራ፣ ትግል፣ ተጋድሎ ይመልስ አይመልስ፣ ይተካ አይተካ እንግዲህ እሱን አንመዝንም። ነገር ግን ሰው ያቅሙን ከሰጠ የስጦታ ፈረስ ጥርሱ አይታይም አይደለም የሚባለው። ስጦታ ተብሎ ለእርስዎ ክብር የሚመጥን ተብሎ ስጦታ ተበርክቶሎታል። ሌሎች ደግሞ ባለ ሀብቶች ይሄን እያዩ ለሀገር ቅርሶች፣ ለሀገር ባለውለታዎች ተመሳሳይ ድጋፍና እገዛ ማድረግ እንደሚገባቸው እንግዲህ የሚያስታውስ አይነት ስጦታ ነው። እሱን በማስመልከት እንኳን ደስ አላችሁ ለማለት ነው እዚህ ቤቶ ድረስ የመጣ ነው ያስቸገር ነው። እንደው ግን እግረ መንገድ ይሄ አሁን ከኔ ጋር እያደረጉ ያሉት ቃለ መጠይቅ ወይም ቆይታ ስንተኛ ጊዜው ነው? በጣም በርካታ ሚዲያዎች ይሄዳሉ።
689ኛ ተራ ቁጥር ነው ማለት ይችላል።
689።
89።
አሁን ይሄ ከኔ ጋር የሚያደርጉት
የዓለም አቀፋዊም ሀገር አቀፋዊም ካደረገ አዎ፣ በህይወቴም 482 ጊዜ በርሬያለሁ በ international
ሁሉም ተደምሮ። ወደ ተለያዩ ዓለም ሀገራት።
Minus በረዶውንም ሞቃቱንም አይቻለሁ። እንደ ኢትዮጵያ ቆንጆ ሀገር የለም። አሁንና ስለዚህ እኔ አንዱ እንዳለ ነገር አስታውሽ ሲመጣልሽ እኔ በዚህ 2 ቀን ውስጥ እንደገና አጀንዳን የመዳሰስ ሁኔታ፣ የመከለስ ሁኔታ ነው። እውነት የሚገባውን ለዚህ ህብረተሰብ ሰርቻለሁ ወይ?
ህዝብ ሰጥቻለሁ ወይ?
ራሴ እንደገና ጥያቄ ውስጥ ነው የገባሁት። ካልሰራሁስ ምንድን ነው መስራት ያለብኝ ወደፊት?
ከዚህ ሁሉ ስራ በኋላ ማለት ነው ድጋሚ ግምገማ የጀመሩት።
አሁን ገና ይቺ እኔ ብልጭታ ነኝ። እኔ ስጽፈው ሳዘጋጀው ሳዘጋጀው ይሄን ያመጣል ብዬ አልጠበቅኩም። ግን ኃላፊነቴን ተወጥቻለሁኝ። አልሐምዱሊላህ።
ግን ምን ፈጠረብህ አሁን በግሎ እንደዚህ በዚህ ልክ መከበሩ?
ያስታወሰ
ስጦታ መሰጠቱ?
እኔ በዚህ ልክ መከበሬ ይበልጥ ያበረታታኛል፣ ወደፊት ይበልጥ እንዲሰራ ያደርገኛል። ይበልጥ ለካ የሚፈልጋለ ይሄንን ጥናት ባለቤት የሚሆን ሰው ይገኛል። ስለዚህ ያ ነው ኃላፊነቱን ይበልጥ እያከበደብኝ ነው የመጣው። ስለዚህ ባለኝ ጤናና ባለኝ እድሜ በተረፈችው ይበልጥ ለዚህ ህብረተሰብ በቂውን አልሰጠሁትም። ገና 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 ብልጭታ ላይ ነች። ገና ምንም የሰራሁለት ይሄ ትውልድ በትክክለኛ ሁኔታ ታሪክህን እወቅ የሚል አጀንዳ ነው ያለኝ። ታሪኩን ካወቀልኝ ከዛ በኋላ ተረጋግቼ ወደ መቃብሬ እጓዛለሁ።
የጤናው ሁኔታ እንዴት ነው?
ምናልባት አንዳንድ ጊዜ ችግር ያጋጥም ነበረ። ይሄ ጥናት እኔ ከከርቸሌ የቀሰምኳት ስኳርና ደም ግፊት ነች።
ህመም ነበር። እዛ ውስጥ ሆኖ ጀመሩት።
3 ዓመት እዛ ነው የጀመረኝ። ግን አልሐምዱሊላህ የሚያስብም አካል አልጠፋም ነበረ። ከዛ ወጣሁና ከዕለት ዕለት ወደ ቱርክ ለመጓዝ ጥናት እያደረግኩ ወደኩኝ። ወድቄ አንስተው የት ይወስዱኛል? እዚህ ቦሌ። በኋላ ልቡ ተዘግቷልና ኦፕሬሽን መሆን አለበት ተባለ።
የደም ስሩ።
ያንን ሲሉ ቤተሰብ ይጨነቃሉ። ደም ተዘግቷል፣ እንትን emergency ክፍል ነው ያስገቡኝ። ያን ጊዜ አንድ አምባሳደር ነበረ ኢሳም ቤተልማል የሚባል፣ እዚህ ጓደኛ classmate ነው።
መቼ ነው ይሄ የሆነው?
Almost እዛ ታሪኩ አለ እንግዲህ ወደ 20 ዓመት ይሆነዋል መሰለኝ።
ከ20 ዓመት በፊት፣ okay።
ኋላ ፓስፖርቱን አምጡልኝ፣ እዚህ ሀገር ቢቀደድ ወደ ቄራ እንደሚነዳ ከብት ዝም ብሎ ይዘለዝሉታል ብሎ ተናገረና ከሊል የሚባል ቆንሲል ላከና ፓስፖርቴን ወሰደ። 3 ወር ቪዛ ሰጥቶ ሄደ። እንግዲህ Prince ሱልጣን ጋር የሳውዲ አልጋ ወራሽ እና መከላከያ ሚኒስቴር ነበሩ። እሳቸው ብቻ ናቸው የሚያዙት በመከላከያ ሚኒስቴር። ሆስፒታሉ ዓለም አቀፋዊ የታወቀ ነው። Military
እርስዎን በግል እንዲያክም ነው ትእዛዝ ያስተላለፈው?
አዎ፣ እዛ ሂድ አለኝ። Almost እዛ እንደደረስኩ አቀረብኩ ጥያቄን በሚመለከት አንድ ወዳጅ ጋር ሁኜ ሳቀርብ ይገርምሻል፣ ማክሰኞ ቀን ነው የገባሁት። ሐሙስ ቀን መልሱ መጣ።
ምን ነበር ጥያቄው?
እንደዚህ እንደዚህ ታምሜ መጥቻለሁና እነሱም እዚህ ሐኪም ቤቱ ያለኝ ወደ ሰማይ በወጣ ቁጥር ኦክሲጅን ያጥረዋል፣ ይሞታል። እኛ ኃላፊ አይደለም፣ ራሴ ፈርሜ ነው የወጣሁት እና እንደዚህ እንደዚህ ነው የመጣሁት ብዬ አቀረብኩ እንጂ አንድ ቀን አልወሰደም። ቅዳሜ ቀን ትእዛዙ መጣ። ማን ነው የሰውዬ የሚለው መረጃ ወስዷል። ዝም ብሎ አይደለም የወሰነው። ከዛ በኋላ አስቸኳይ ደብዳቤ በቴሌግራም ነው የተላከው። ቴሌግራም ነው የሚለው ደብዳቤውም ላይ በቴሌግራም military ሆስፒታል ገብቶ በእኔ ወጭ በእኔ ኃላፊነት ወዲያው ፕሮፌሰር ከሊፋ የሚባል ዶክተር ተመደበ፣ አምቡላንስ ተመደበ። አስቸኳይ ምርመራ እንዲደረግለት ተብሎ ገባሁኝ። ማረፊያ ሁሉ ተሰጠኝ። አንድ 2 ወር ቆየው። መጨረሻውን ከት ብለው ሳቁ። እንደ አፍሪካ ሐኪም የላትም አሉ። ይሄ እኮ ኦፕሬሽን አያስፈልገውም፣ የደም ግፊቱ ትንሽ over ስለሄደ stuck አድርጓል።
በኪኒን ይስተካከል ነበር።
በዛው ዓለም ከኦፕሬሽንም ተረፍኩ። በኋላ በድጋሜ የሰማሁት ዶክተር አህመድ አልበደዊ ይባል ነበረ፣ የአየር መንገድ ምክትል ኃላፊ። ያ ኢትዮጵያዊ እንዴት ሆነ አደም ብለው ጠየቁ አሉ። ኧረ ድኖ እኮ ሄዷል፣ እንደው ለምን ሳይሰናበተኝ ሄደ እስከ ማለት ደርሰዋል። እንግዲህ የውጩ ለእኔ ብለው ሳይሆን እኔ በኋላ የገባኝ ለነጃሺ ለነ ቢላል ውለታ ብለው ነው የተባበሩኝ። ይህን የመሰለ አካባቢ
በእነሱ አይን ነው የሚያዩዋችሁ እናንተ ነው።
ይህን የመሰለ አልጋ ወራሽ የመከላከያ ሚኒስቴር ትኩረት ሲሰጥብሽ ትንሽ ወደ ሀገር ስትመለሽ ደግሞ የሀገርሽ መስል ምን ሳይሰጥሽ
ባየው ብለው የሚጓጉት ሀገር ይኖራል?
ምኞቴ መዲና ብኖር ደስ ይለኛል።
ኑሮ ጠቅላላ።
አዎ፣ የተረፈችውን እድሜን ወደዋለሁ።
ቀሪ ጊዜውን
መካ ያደግኩበት ነው። ቤተሰባችን ቤቴም እዛ ነው። ቤተሰቦቻችን መዲና ብኖር ምኞቴ ነው። ግን ምክንያቱም መዲና በጣም ያረካኛል። በሚሄድበት ጊዜ የመዲና ያለው እንትን ለየት ይላል ከሌላው ዓለም በሙሉ ይመጣል ታሪክሽ እዛ ላይ። እኔ ልክ አንዴ ታሪክ ልንገርሽ እዚሁ ላይ እንደው የማረሳው ታሪክ፣ የሆነ ሼክ ሐሚድ ነምነካኒ አልአፍጋኒ የሚባሉ ነበሩ። መዲና ውስጥ የሚያስተምሩ አልፈተህ ራህማን የሚባል መጽሐፍ ደርሰዋል። ነቢዩን ሰለላሁ ዐለይሂ ወሰለም ባየሁ ቁጥር በዙሪያቸው የማገኘው ሀበሾችን ነው። ምን ይሆን የሚስጥር? ዑመርን አላየሁም፣ አቡበክርን አላየሁም፣ አሊን አላየሁም ብለው ተናግረዋል። ወንድማችን ኑረዲን የሚባል አሁን መዲና አግባት ያለው እሱ ብቻ ነው። ቆይ እስቲ አደም ካሚል የሚሉት የኛ ታሪክ ተመራማሪ አለ፣ ይመጣል፣ አገናኘዎታለሁ ይልና በረመዳን እንደሄድኩኝ ያገናኘኛል። ሰውየው እንደዚህ እጄን ጎትተው ረውዶ አስገቡኝ። ስገድ አሉኝ። ሰገድኩ፣ ዱዓ አደረጉና ከዛ በኋላ ይሄ ጥያቄ አቀረቡልኝ። አላ ጨነቀኝ። በኋላ እኛ እኮ ለነቢዩ ከማንም በላይ ሰለላሁ ዐለይሂ ወሰለም ቅርበት ያለን እኛ ነን አልኳቸው። ከምን አሉኝ። ከእናቴ ቀጥላ እናቴ ከቤተሰቦች የተረፈች ቤተሰቤ ያሏት ኡሙ አይመን እኮ የእኛ በረካ አልሐበሽያ ናት። አቅፋ አዝላ አጥብታ ያ ሁሉ አባታቸውን በ2 ወር ሲያጡ እናታቸውን በ6 ዓመት ሲያጡ ያ ታሪክ ደግሞ ኡሙ አይመን ታሪክ ሌላ ነው። እሱ እኮ እኛ እናት ነን የነቢዩ እናት አሉ። ሁለተኛው ደግሞ ልክ ህይወታቸው ጨርሶ ሲያስተኟቸው ቀብር ውስጥ አባስ፣ አሊ፣ እንትና ማነው ቀይሰም፣ ፈድል እኒህ ያጥቧቸው ነበረ። ኡሳማና ቢላል ውሃ ያቀርቡ ነበረ። ቀብራቸው ተቆፍሮ ሲያስተኟቸው ሶስቱ ሀበሾች ናቸው ያስተኟቸው። ቢላል፣ ኡሳማ፣ ሸቅራን አልሐበሺ ልዩ ካዲማቸው ሀበሻዊ ነው። እሱ ካባ የሚለብሷት ነበር። ካባቸውን አንጥፎ ካንቱ በኋላ ማንም አይለብሳትም ብሎ እዛች ላይ አስተኝቶ ከራስጌያቸው አፈሩን ጨመር አድርጎ ነው ያስተኛ። እንግዲህ ሲሸኙም አሉን ሲወለዱም አሉን። ይሄ ነው የሚያቀራርባቸው። ታዩ የነ ቢላል መከበር በፈትሁ መካ በሂጀተል ወዳ ያ እንዳለ ሆኖ እና ብዙ ልዩ ከበሬታ ይሄ ነው ታሪካችን። እኛ ለዚህ ብዬ እኔ አሁን የምጠራው ምንድን ነው፣ ኡምራ የሚሄድ ሀጅ የሚሄድ ማንም ኢትዮጵያዊ ታሪኩን አውቆ እንዲወጣ ነው የሚመጣ ነው ፈልገው።
ይሄ መጎራበት ነው የሚፈልጉት። ስለዚህ ቀሪ ዘመኖን እርሳቸውን ተጎራብተው መዲና አይተው መመለስስ የሚፈልጉት ሀገር ከመዲና ውጭ?
በቃ ይሄ ነው። ከመዲና ውጭ እኔ ሞሮኮ በጣም እንትን ይንከባከቡኛል። ሞሮኮ የድርጅቱ ማህበር ስለሆነ ንጉሱ ልዩ ከበሬታ ይሰጡኛል። በእውነቱ።
ከዛ ሁለተኛ ሀገር ሞሮኮ ነው።
አዎ፣ እንደዚህ አድርገው።
እንደው ለመሰናበቻ ያህል በህይወቶ እጅግ አዝኜ ነበር፣ የዛን ቀን ካዘንኩት በላይ መቼም አላዘንኩም፣ ያ ቀን ባይመለስ የሚሉት ቀን ካለ እስኪ ያስታውሱ። የተደሰቱበትንም እንደዛው።
ያዘንኩበት ቀን ቢኖር ዲግሪን ለፍቼ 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 ይዤ መጥቼ እዚህ ሀገር ቦታ የለውም ይዘህ ተመለስ የተባልኩበት ቀን በጣም አዝኛለሁ። ምክንያቱም የተመረቅኩትም public administration፣ political science፣ economist ነው። ለሀገር የሚጠቅም አጀንዳ ነው፣ ወቅታዊ ነው። ኪንግ አብዱልአዚዝ ዩኒቨርሲቲ ማለት በዓለም አቀፍ እውቅና ያገኘው ነው። ያንን ሲነፍጉኝ ግን በጣም ተሰምቶኛል። እውነቱን ነው የምነግርሽ።
የደስታውስ ቀን መች ነበር?
እኔ የደስታ ቀን መጅሊሱ እውቅና ያገኘ ቀን ሱጁድ ወርጃለሁ። እውቅና ያገኘ ቀን ልክ በሳህለ ወርቅ ዘውዴ ተፈርሞ ህጋዊነቱ ሲረጋገጥ ከ92 በኋላ ያን ቀን ሱጁድ ወርጃለሁ። ምክንያቱም አልሐምዱሊላህ የኢትዮጵያ ሙስሊም ራሱን የቻለ ማንነቱን የሚችል መብት ያለው ወይም የሚከራከርለት ቤት አገኘ። ለዚህ ብዬ ነው እኔ ደሞዙ ጠቅሞኝ እንትኑ ጠቅሞኝ አይደለም እዛ አሁን የውጭ ግንኙነት ሲሆን፣ ግን ይሄ ቤት ብዙ መስዋዕትነት መክፈል የሚገባን ጉዳይ ነው፣ ማጠናከር አለብን። ስለዚህ ለዛ የገባሁት ያ ቀን የመጀመሪያ እንደው ትልቅ ደስታ የተሰማኝ ታስረንበታል። ወንድሞችም ጓደኞችም ታስረውበታል።
እውነት ነው፣
ሁላችንም ጥያቄያችን ሁላችንም መጅሊሱ እውቅና ያገኝ ነበር ጥያቄያችን። ያን ቀን እኔ በጣም ነው የተደሰትኩት፣ መልሴን አገኘሁ ማለት እችላለሁ። ምናልባት በዚህ ደባ የሰሩ አንዳቸውም በህይወት የሉም። አሁን ይህን ነገር እውቅና እንዳያገኝ ያልተደረገ ጥረት አልነበረም። ሁሉም ግን ተሰናበቱ። ችግራቸው ምንድን ነው? የነቢዩ ኑዛዜ ሰለላሁ ዐለይሂ ወሰለም ባለመገንዘብ ትርኮ ሀበሾችን አትንኩ ያሉትን ዘለውት ነው። አሁን ኢንሻአላህ ለመስራት እንዘጋጃለን፣ አንላቀቅም።
መርሐባ፣ ጊዜውን ስለሰጡን እጅግ አድርጌ አመሰግናለሁኝ። ምስጋና ደግሞ ጥሩ ነው አይደለ? መመሰጋገን።
ኢንሻአላህ ለኢን ሸከርቱም ላዚደነኩም።
አዎ፣ ሰውን ያላመሰገነ አላህን አያመሰግንም ብለዋል እና በዙሪያው ያሉ ሰዎችን ያመስግኑ፣ ባለቤቶን፣ ልጆቹን ምስጋና ይገባዋል የሚሉትን ሁሉ ያመስግኑና እንሰናበት።
አሁን የሁለቱም መጀመሪያ ለባለቤቴ፣ ከዛ ቀጥሎ ለልጆች በጎኔ ለቆሙት። አሁን ምናልባት ጊዜ ሙሉ በሙሉ አልሰጠኋቸውም ላለት እችላለሁኝ። የሚፈልጉትን አላሟላላቸው ሊሆን ይችላል። ከዚህ አውፍ እንዲሉኝም እመኛለሁ፣ ይቅርታ እንዲጠይቁኝ። ግን እንደምንም ጊዜ እኔ እንደ አባትም እንደ ወንድምም እንደ ጓደኛም ምንጊዜም ከጎናቸው ነኝ። አብረን እንጓዛለን። ከዛ ቀጥሎ ደግሞ ወንድሞች አሉኝ፣ ዘመዶች፣ ወዳጆች፣ ወጣቶቹ በተለይ የኢትዮጵያ ሙስሊም ወጣት ብዙ የምመኘው በተለይ በሴቶቹ ደረጃ አላህ ጠብቋቸው ሲያበቁ እንደው ጥሩ እናት፣ ጥሩ እህት፣ ጥሩ ቤተሰብ ሆነው እንዲቀጥሉ እመኛለሁ። ከዚህ ከመጥፎ መርዝ የተሰራጨብን የሆነ ዓለም አቀፋዊ ዘመቻ አለብን። በፊልሙ፣ በፌስቡኩ፣ በምናምን ጊዜ የምናቃጥልበት አለ። የጊዜ ኢኮኖሚ ቢታወቅ ደስ ይለኛል። የገንዘብ ኢኮኖሚ ብቻ ሳይሆን ሁሉም በያለበት ግን በህብረት ወደ ልማት እየገባ በኢኮኖሚ እየተጠናከረ የሚጓዝበትን ምኞት ማየት እፈልጋለሁ። ሙስሊም ነጋዴዎች ተጠናክረው ባይ ደስ ይለኛል። ሙስሊም ምሁራኖች ተጠናክረው ህብረት ፈጥረው ባይ ደስ ይለኛል። ምኞቴ ይሄ ነው። ኢንሻአላህ በተቻለ መጠን ግን ለሁሉም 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 ለማገልገል ቃል እገባለሁ።
ስለምታገለግሉን እኛም እናመሰግናለን። ረጅም እድሜ ደግሞ ይስጠውና የበለጠ የምታገለግሉበት እድል እንዲፈጠር ምኞታችን ነው። እናመሰግናለን።
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን ቆይታችን ይሄን ይመስል ነበር። መወዳችን ይቀጥላል። አብራችሁን ቆዩ።